ሰበር መረጃ፣ ትራምፕ ሁለት የአሜሪካ የኒውክሌር ሰርጓጅ መርከቦችን ወደ ሩሲያ እንዲጠጉ አዘዙ። ውጥረቱ ወደ አዲስ አደገኛ ምዕራፍ እየተሸጋገረ ይገኛል። አራት የፖለቲካ ፓርቲዎችና ሁለት ነባር ወታደራዊ አመራሮች ምንቅስቃሴ ደልቲው ለውጢ የለውጥ ፈላጊዎች እንቅስቃሴ የሚባል ስብስብ ፈጥረናል። ሌተናል ጀነራል ጻድቃን ገብረትንሳኤ ከኮር በላይ በሚሉ የሰራዊት አመራር ነን በሚሉ ጥቂት አመራሮች የሻዕቢያ ሰላይ ሰርገ ገቦች ምክንያት ወደ ትግራይ ለመግባት የማልችል መሆኔ እጅግ እጅግ ይቆጨኛል። የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንት የነበሩት ሌተናል ጀነራል ጻድቃን ገብረትንሳኤ አዲስ የለውጥ እንቅስቃሴ እየመሩ ናቸው። ጀነራሉ የሚመሩት እንቅስቃሴ ምንቅስቃስ ደልቲ ለውጢ የለውጥ ፈላጊዎች እንቅስቃሴ ይባላል። ትላንት የትግራይ ብሮድካስቲንግ ሰርቪስ TBS ከተባለው ሚዲያ ጋር ቃለ ምልልስ ያደረጉ ሲሆን ሰፊ ጉዳዮችም አንስተዋል። በአቶ ጌታቸው ረዳና በእሳቸው በተመራው ጊዜያዊ አስተዳደር ወቅት ሁሉም አስተሳሰቦች ማስተናገድ የሚቻለው ካውንስል እንዲቋቋም፣ ለወደፊቱም በምርጫ የሚቋቋሙ የህዝብ ምክር ቤቶች እውነተኛ የህዝብ ችግር የሚንጸባረቅበት እንዲሆን፣ ብዙሃነቱ አስተሳሰብ የማራመድ ልምድ እንዲኖራቸው የሚደረግ ሁኔታ እንዲፈጠር ጥረት ቢያደርጉም እንዳልተሳካም ገልጸዋል። ጠቅላይ አስተሳሰብ ካላቸው ቡድኖች ከፍተኛ ተግዳሮቶች ገጥሞናል ያሉት ጀነራሉ በብዙ ጥረት የተለያዩ ፓርቲዎችና አስተሳሰቦች የተካተቱበት ጊዜያዊ ምክር ቤት ቢቋቋምም እንደታለመለትም አልቀጠለም ብለዋል። የመንግስትና የፓርቲ መደበላለቅ እንዲለያይ በጥናት የተደገፈ መፍትሄ ቢቀርብም በክልሉ ለ30 ዓመታት በብቸኝነት ተቆጣጥሮ የቆየው የህወሓት አስተሳሰብና አሰራር ሊያዳብራቸው እንዳልቻለም ተናግሯል። በተደረገው የጥናት የ19 ወረዳ አመራሮች በምክር ቤት ሳይሆን በህወሓት የተሾሙ ሆነው እንደተገኙም፣ ይህንን ለመቀየር ብዙ ርቀት እንዳይሄዱም ለዓመታት የተተበተበውም ኔትወርክ ሊያስራቸው እንዳልቻለም ተናግረዋል። ጄኔራል ጻድቃን ሲመሩት የነበረው ጊዜያዊ አስተዳደር ተቆጥረው የተሰጡት ኃላፊነቶች እንዳይወጣ በተለይ የያኔው ምክትል ፕሬዚዳንት የአሁኑ ፕሬዚዳንት ታደሰ ወረደ ሌተናል ጄኔራል የሚመራው የጸጥታ ኃይል አኗኗር እንዲበላሽ በማድረግ በጊዜያዊ አስተዳደር ተቃውሞ እንዲኖረውም በመስራት ለስልጣን መውጫ እንደተጠቀመበትም ከሰዋል። ጄኔራሉ ከኮር በላይ የሰራዊት አመራር ነን የሚሉ በግላጭ የህወሓት ደጋፊ የሆኑ አካላት ጊዜያዊ አስተዳደር አላሰራ አላንቀሳቅስ እንዳሉ የተከመሩ ችግሮችንም የውጭውንም ይቅርና የውስጥ ስራዎችንም ለመስራት እንዳልቻሉም ተናግረዋል። አሁን ሌተናል ጀነራል ታደሰ ወረደ ስለሚመሩት አስተዳደር ተናግረዋል። የአስተዳደር ለውጥ የማምጣት አቅምና ቅንነት የለውም ብለዋል። ያለፉት 30 ዓመታትን በትግራይ የነበረውን መንግስትና ፓርቲ አንድ ናቸው በሚል የቆየ አስተሳሰብ ነው እያራመደ ያለው። በዚህም መሰል መንገድ ደግሞ በአሁኑ የትግራይ የህዝብ ሁኔታ የሚጠቅም ለውጥ ማምጣት አይችልም ብለዋል። አሁን ያለው የጊዜያዊ አስተዳደሩ ፕሬዝዳንት ወደ ስልጣን የመጣበት መንገድ ትክክለኛ አይደለም ያሉት ጀኔራሉ የህዝብ አጀንዳ ያለው አስተዳደርም አይደለም። ለዚህም ነው በደቡባዊና ደቡባዊ ምስራቅ ዞን የሚታየው የህዝብ ንቅናቄን ለማስፈን የሚንቀሳቀሰው ብለዋል። ጀኔራሉ ቢያንስ 49 ተፎካካሪዎችና በ51 ህወሓት የነበረው ጊዜያዊ አስተዳደር አወቃቀር አሁን 100% በሚባል መልኩ በህወሓት ቁጥጥር ስር እንዳለ እንዲውል መደረጉንም አስታውቋል። የፌዴራል መንግስት ለዚህ መሰል አስተዳደር ትግራይ እንዲመራ ፈቃደኝነት ማሳየቱን በበኩሌ የሚቀበለውና የሚገባኝ አይደለም ብለዋል። አዲሱን የለውጥ ስብስብ በተመለከተ ጄኔራል ጻድቃን የትግራይ ህዝብ መሪ ነው ያጣው እንጂ ለለውጥ ዝግጁ ነው። በመሬት ላይ የምናየውን ይህን ነው። ይህን የለውጥ ፍላጎት በሰላማዊ መንገድ በተገቢ መመራትም አለበትም ብለዋል። ከዚህም በመነሳት አራት የፖለቲካ ፓርቲዎች እና ሁለት ነባር ወታደራዊ አመራሮች ምንቅስቃስ ደልቲ ለውጢ የለውጥ ፈላጊዎች እንቅስቃሴ የሚል ስብስብን ፈጥረናል ሲሉ ገልጸዋል። የተፈጠረው በአረና፣ በውናት፣ በባይቶና፣ በስምረት ሲሆን ወታደራዊ አመራሮቹ ደግሞ እነ ጀነራል ጻድቃን፣ እነ ጀነራል ተክላይ አሸብር ነን ሲሉም ተናግረዋል። የእንቅስቃሴው ሰብሳቢ እኔ ነኝ ያሉት ጀነራሉ የፈጠርነው እንቅስቃሴ ምንጭ የፕሪቶሪያው ሰላም ስምምነት ሆኖ ጦርነትን መልሶ እንዳይጀመር ለመከላከል የፖለቲካ ለውጥ እንዲደረግ ለመስራት ሲሆን ዋነኛው ዓላማችን ሶስት ሆነው እነሱን ደግሞ መንግስት ስለሌለ መንግስት ስለሌለ መንግስት መመስረት፣ በትግራይ ጦርነት እንዳይፈጠር ድምጽ መሆን፣ ህወሓት ቅቡልነት ስላጣ ለመተካት ለቀጣይ ምርጫ ለመዘጋጀት የሚሉም ናቸው ብለዋል። የጀመርነው ለውጥ እኛ ሳይሆን የተተኪው ኃይል ነው፣ የኃይል ድርሻ ነው። እኛ እያደረግን ያለው ለተተኪው መንገድ የማሳየት ስራ ነው። የትግራይ ህዝብ በተለይ ወጣቱ የጀመርነውን እንቅስቃሴ ባለቤት መሆኑን ማወቅ መደገፍ አለበት። የፌዴራል መንግስትም ይህን የለውጥ እንቅስቃሴ የመደገፍ ኃላፊነትም አለበት ሲሉ ገልጿል። ጄኔራል ጻድቃን ገብረትንሳኤ ህዝቡ ምርጫዬና ሰላም ነው፣ እምቢ ለጦርነት ማለት መቻል አለበት። አንድ ፓርቲ የእድሜ ልክ አገዛዝ በቃኝ፣ የብዙሃን አመራር ነው የምፈልገው ማለት መቻል አለበትም ብለዋል። ከኮር በላይ በሚል የሰራዊት አመራር ነን በሚሉ ጥቂት አመራሮች የሻዕቢያ ሰላይ ሰርገ ገቦች ምክንያት ወደ ትግራይ ለመግባት የማልችል መሆኔን እጅግ እጅግ ይቆጨኛል ያሉት ጀኔራሉ ወደ ትግራይ መግባት የሚከለክለን ይህን መሰል አደገኛ ፖለቲካ ቶሎ መቀየር አለበት ብለዋል። እንደ ህዝብ የሚያጠፋን ፖለቲካ ቶሎ እንዲቀየርና ምዕራፉም እንዲዘጋ ተቀናጅተን በጋራ መታገል አለብንም ሲሉ አክሏል። የትግራይ ሰላም ኃይል በሚል የተጀመረው የሰላም እንቅስቃሴን እደግፈዋለሁ ያሉት ጀኔራሉ የትግራይ ኃይል አባላት እንዲቀላቀሉ ወጣቶች በራያ በአዲጉዶም ሌሎች አካባቢዎች የጀመሩትን የእምቢታ እንቅስቃሴ እንዲቀጥሉም ጥሪ ሲያቀርቡ ተደምጠዋል። ቃለ ምልልሱ የተወሰደው ከቲቢኤስ ቴሌቪዥን። የሩሲያ የቀድሞ ፕሬዚዳንት አስተያየትን ተከትሎ ትራምፕ የኒውክሌር ሰርጓጅ መርከቦቻቸውን እንዲንቀሳቀሱ አዘዙ። የሩሲያ የቀድሞ ፕሬዚዳንት ዲሚትሪ ሜድቬዴቭ ተንኳሽ አስተያየትን ሰጥቷል ያሉት የአሜሪካው ፕሬዚዳንት ዶናልድ ትራምፕ ሁለት የኒውክሌር ሰርጓጅ መርከቦቻቸውን ተንቀሳቅሰው በተገቢው ቀጠና ላይ እንዲሰማሩ ትዕዛዝ መስጠታቸውን ተናገሩ። ትራምፕ ሁለቱ የኒውክሌር ሰርጓጅ መርከቦች በተገቢው ቀጠና ከማለት ውጪ የት እንደሚሰፍሩ ያልገለጹ ሲሆን ይህም የአሜሪካ ወታደራዊ ፕሮቶኮል ጋር ተያይዞ ነው። ትራምፕ ለሩሲያ በዩክሬን ላይ ያለውን ጦርነት ቋጭታ የተኩስ አቁም እንድታደርግ ቀነ ገደብ አስቀምጠዋል። ካለበለዚያ ማዕቀብ ይጣልበታል በሚል ማስፈራራታቸውንም ተከትሎ የቀድሞ ፕሬዚዳንት ጠንከር ያለ ምላሽ ሰጥተዋል። የቀድሞ ፕሬዚዳንት እያንዳንዱ አዲስ ቀን ገደብ ዛቻ እንዲሁም የጦርነት እርምጃ ነው ሲሉ በኤክስ ገጻቸው አስፍሯል። ትራምፕ እነዚህ ሞኝና ተንኳሽ አስተያየቶች ከቃላት በላይ ከሆኑ በሚል እርምጃ ወስጃለሁ። ቃላቶቹ መሰረታዊ ናቸው። እናም ብዙ ጊዜ ወደማይፈለጉ ውጤቶች ሊያመሩ ይችላሉ። ይህ ከእነዚህ አጋጣሚዎች አንዱ እንደማይሆን ተስፋ አደርጋለሁም ብለዋል። ሩሲያና አሜሪካ በዓለማችን የኒውክሌር ጦር መሳሪያ በማከማቸት ቀዳሚው ስፍራ የሚይዙ ሲሆን ሁለቱ ሀገራት የኒውክሌር ሰርጓጅ መርከቦች አሏቸው። ትራምፕ በትሩዝ ሶሻል ሚዲያ ገጻቸው ላይ አርብ ዕለት ባሰፈሩ ጽሁፍ የቀድሞ የሩሲያ ፕሬዚዳንትና የአሁኑ የሀገሪቱ የጸጥታ ምክር ቤት ሊቀመንበር ዲሚትሪ ሜድቬዴቭ በሰጡት ቆስቋሽ አስተያየት ምክንያት ሁለት የኒውክሌር ሰርጓጅ መርከቦች በተገቢው ቀጠና እንዲሰማሩ ትዕዛዝ ሰጥቻለሁ ብለዋል። የአሜሪካው ፕሬዚዳንት በዚህ ማህበራዊ ሚዲያቸው ላይ ባሰፈሩ ጽሁፍ በኒውክሌር ኃይል የሚንቀሳቀሱ ወይም ኒውክሌር የታጠቁ የባህር ሰርጓጅ መርከቦችም ማለታቸው አልገለጹም። ከዚህ ፖስታቸውም በኋላ አርብ ዕለት ለጋዜጠኞቹ በሰጡት መግለጫ ትራምፕ ዛቻ ተፈጽሞብናል፣ ይህም ተገቢ ነው ብለን አናስብም፣ ስለዚህ ከፍተኛ ጥንቃቄም መውሰድ አለብን ብለዋል። ይህን ያደረጉት በሕዝባችን ደህንነት መሰረት ላይ ተመርኩዤ ነው። በቀድሞ የሩሲያ ፕሬዚዳንት ዛቻ ተፈጽሞብናል፣ እናም ሕዝባችንን እንጠብቃለን ብለዋል። የሩሲያ ባለስልጣናትም በትራምፕ አስተያየት ላይ ምንም አይነት ይፋዊ ምላሽ አልሰጡም። ትራምፕና የቀድሞ የሩሲያ ፕሬዚዳንት ከሰሞኑን በማህበራዊ ሚዲያዎች ላይ እርስ በርስ እየተተቻቹም ይገኛሉ። ትራምፕ ለሩሲያ አቻቸው ቭላዲሚር ፑቲን የዩክሬን ጦርነት እንዲቋጭ ነሐሴ 2 2017 ዓ.ም አዲስ ቀነ ገደብ ካስቀመጡ በኋላ የሁለቱ ባለስልጣናት የቃላት ጦርነት የተጧጧፈው። ፑቲን የትራምፕን ቀነ ገደብ ከቁም ነገር እንዳልቆጠሩትም ተገልጿል። ትራምፕ ከዚህ ቀደም ብሎ ተፈጻሚ ያልሆነ 10 ወይም 12 ቀናት ቀነ ገደብም አስቀምጦ ነበር። ከዚያ በተጨማሪ ፑቲን ጦርነቱን በ50 ቀናት ውስጥ ካላቆሙ ሩሲያ ወደ ውጭ በምትልካቸው ነዳጅ እና ሌሎች ምርቶች ላይም ያነጣጠረ ከባድ ታሪፍም እንደሚጥሉ ዝተው ነበር። ሩሲያ ከአውሮፓውያኑ 2008 እስከ 2012 የመሩት ሜድቬዴቭ ትራምፕን ከሩሲያ ጋር በቀነ ገደብ እየተጫወተ ነው ሲሉም ትችት ሰንዝረዋል። የቀድሞ ፕሬዚዳንት አክለው እያንዳንዱ አዲስ ቀን ገደብ ዛቻ እንዲሁም የጦርነት እርምጃ ነው ሲሉም በኤክስ ገጻቸው ላይ አስፍረዋል። ከዚህ ቀደም ብሎ ትራምፕ ያስቀመጡትን ቀነ ገደብ ቲያትር ሲሉ ጠርቶታል። ሩሲያ ግድ የላትም ብለዋል። ሜድቬዴቭ ሐሙስ ዕለት በቴሌግራም ገጻቸው የማያስፈልግ ዛቻ ሲሉ ያስጠነቀቁ ሲሆን ይህን ለመግለጽ የተጠቀሙበት Dead Hand የሩሲያ አጸፋዊ የኒውክሌር ስርዓት ኮርስ መሆኑንም አንዳንድ ወታደራዊ ተንታኞችም አብራርተዋል።